ይስጥልን የትድል ቲዩብ ቤተሰቦች፣ እንደምን ከረማችሁ? እንደምን ሰነበታችሁ? ሰላም ናችሁ? እኛ በጣም ሰላም ነን። ዛሬም ደግሞ ተገናኝተናል በ IT Tips ፕሮግራማችን አማካኝነት። ትድል ቲፕስን like አድርጉን፣ comment አድርጉን፣ subscribe አድርጉን። አሁን በቀጣይ ብዙ የሞባይል app ኦችን፣ የተለያዩ software tool ኦችን ከ Window ጋር፣ በተለይ Window 10 አሁን current ያለው እሱ ስለሆነ more ከሱ ጋር በጣም ስራችሁን ሊያሳልጡላችሁ የሚችሉትን ፕሮግራሞች በጣም ይዘን እንቀርባለን። ዛሬ ደግሞ ይዘን የቀረብነው አንድ አጠር ያለች የ IT tips አለች። እሷም እንዴት አድርገን ነው አንድን website download አድርገን ወደ ኮምፒውተራችን offline መጠቀም የምንችለው የምትለውን አጠር ያለች ቪዲዮ አሳያችኋለሁ። ምንድነው፣ ብዙ ጊዜ ያው every time ኢንተርኔት ያስፈልገናል አንዳንድ update ኦችን ከ website ኦች ላይ ለማግኘት። ብዙ ጊዜ በጣም interested የሆነውን site ምን ማድረግ እንችላለን? ሙሉን download አድርገነው offline ላይ ቁጭ ብለን እንደ መጽሐፍ ማንበብ እንችላለን። ያንን ደግሞ ሊያግዙን የሚችሉ የተለያዩ range of software ኦች አሉ፣ tool ኦች አሉ። ስለዚህ ከዛ ውስጥ አንዷን መርጬ አሳያችኋለሁ። እቺ tool already እኔ ማሽኔ ላይ ጭኛታለሁ። HTTrack Website Copier ትባላለች። Open source software ነች። ምንም license የላትም። በዚህ ሶፍትዌር አማካኝነት any website ኦችን you can download አድርጋችሁ offline ማየት ትችላላችሁ፣ ያለ ኢንተርኔት ማለት ነው። ስለዚህ እስቲ አንድ ነገር አንድ እንሞክር። አንድ website download አድርገን next ላለው በጣም ቀላል ነው አጠቃቀሟ። ምንድን ነው የማወርደው? ለምሳሌ እኔ አሁን ዛሬ የማወርደው page it's more of ከጤና ጋር የሚያያዝ ነው። ለምሳሌ ዶክተር ልበለው ወይም healthy ልበለው። Healthy project category ውን እዚህ ጋር የፈለጋችሁትን healthy ማለት ይቻላል። Anything መስጠት። Path ኡን የሚያስቀምጠው C ላይ ነው። C ላይ my website ብሎ ነው የሚያስቀምጠው። ከዛ next ላለው action ምንድን ነው የሚሰራው እዚህ ጋር download ኡን download website ነው። እሱን እመርጣለሁ። ከዛ እዚህ ጋር ምን ይለኛል? Web address ኡን URL address ኡን የ website download የማደርገውን እሱን እዚህ ጋር ጻፍ ይለኛል። Website ኡን እኔ ለምሳሌ የመረጥኩት ይሄንን ነው። ይሄን site copy አደርገዋለሁ ሙሉውን፣ right click copy፣ ከዛ ወደ ፔጁ ልሄድና እዚህ ጋር paste አደርገዋለሁ ማለት ነው። ከዛ next እለዋለሁ። እዚህ ጋር ያሉትን setting ኦች default ተዋቸው፣ ብዙ አስፈላጊ አይደሉም። ለምሳሌ shutdown ላርግ ስጨርስ no need፣ እኛ ሌላ ስራ ስለምንሰራ ማድረግ የለበትም። So finish እለዋለሁ። Now start downloading። ያችን page እንዴት አድርጎ download እንደሚያደርጋት እያንዳንዷን step እንግዲህ እዚህ ጋር ምንድነው depending on እንደየ website ኡ ትልቅነትና ትንሽነት time የሚወስደው ይሄ time ኡ በዛ ነው depend የሚሆነው። አሁን ለምሳሌ እኔ አሁን አንድ page ነው ያዘዝኩት። ያንን page እንዴት አድርጎ እንደሚያወርደው እናያለን። እየሄደ ነው። ብዙ heavy ካልሆነ it doesn't take ብዙ time አይወስድባችሁ። ግን አንዳንድ site ኦች በጣም rich ናቸው። ቪዲዮ አላቸው፣ image አላቸው። Look፣ አሁን ለምሳሌ የኔ በአጭር ጨረሰ። እዚህ ጋር finish ከማለቴ በፊት browse the mirror website ይላችኋል። እዚህ ጋር እሱን አሁን click ባደረገው download ያደረኩት ማለት ነው። ኢንተርኔቱን ባጠፋው እማየው site ይሄንን ይመስላል ማለት ነው። እዚህ ጋር ታያላችሁ፣ ይሄ download ያደረገልኝ site ነው ማለት። ስለዚህ I can ኢንተርኔት ባይኖረኝም ቁጭ ብዬ ይሄን ነገር ማንበብ እችላለሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ site ኦችን የምትፈልጓቸውም ወይም በእናንተን በጣም ሁልጊዜ favorite የሆኑ site ኦቻችሁን እንደዚህ ያርጋችሁ download በማድረግ for offline browsing ኢንተርኔት ባይኖራችሁ እንደዚህ መጠቀም ትችላላችሁ። በተለይ ተማሪዎች ብዙ ጊዜ ኢንተርኔት ብዙ available ላይሆን ይችላል። ምናልባት በመስሪያ ቤት ያለን ያው መስሪያ ቤት continuous ስለሚኖር ኢንተርኔት ብዙ issue አይሆንብንም። አንዳንድ ቦታ ግን ለምሳሌ ኢንተርኔት ቤት ሄደን ካፌዎች ላይ ምናምን ላይ ብዙ ጊዜ ቁጭ ብለን ስናነብ time ኦችን kill እናደርጋለን። ማለት more ቁጭ ባልን ቁጥር ያው count የሚያደርግብን ብዙ time ነው። ስለዚህ ሶፍትዌሯን እንዲህ በቀላሉ download አድርገን site ኡን እንትን ብለን ወደ ቤት ወስደን ማየት እንችላለን ማለት ነው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። Thank you።
ተጨማሪ ቪዲዮዎችን፣ ትረካዎችን፣ የ TV show ዎችን ለማግኘት subscribe ማድረግ አይርሱ። ፍዛዜ፣ ድንዛዜ፣ ትካዜ የለም። እናመሰግናለን። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። Subscribe፣ አዎ አዎ፣ subscribe፣ እሷ button ኗ ቀዩዋ ላይ subscribe የምትለዋ ላይ click subscribe አሁን አሁን አሁኑኑ ያድርጓ።